ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
ጤና ይስጥልን ውድ ተመልካቾቻችን፣ በማኅበረ ቅዱሳን የአሜሪካ ማዕከል ከዋሽንግተን ዲሲ ስቱዲዮ የአክብሮት ሰላምታችን ይድረሳችሁ። ይህ ዝግጅት በማኅበረ ቅዱሳን አሜሪካ ማዕከል ብሮድካስት አገልግሎት እየተዘጋጀ ከዋሽንግተን ዲሲ ስቱዲዮ ወደ እናንተ የምናደርሰው መርሃ ግብር ነው። ዛሬ እጅግ ጥንታዊ እንዲሁም ወቅታዊ የሆነ የመወያያ ርዕስ ይዘንላችሁ ቀርበናል። ዛሬ የምንወያይበት ርዕሳችን የቆዳ ቀለምና ክርስትና የሚል ይሆናል። እጅግ ጥንታዊ ያስባለው የቆዳ ቀለም ጉዳይም ሆነ የሃይማኖታችን መሰረት ጥንታዊ በመሆኑ ሲሆን፣ ርዕሰ ጉዳያችንን ወቅታዊ ያስባለው ደግሞ በእኛ ዘመን ይልቁንም በአሁኑ ሰዓት በ21ኛው ክፍለ ዘመን ርዕሳችን የመወያያ አጀንዳ ከመሆን አልፎ ለሰው ልጆች በማህበራዊ መስተጋብራቸው ውስጥ መለያየትንም እየፈጠረ በመገኘቱ ነው። ሰዎች በማህበራዊ ሕይወታቸው፣ በኢኮኖሚያዊ መስተጋብራቸው፣ በፖለቲካ አመለካከታቸው በተለያየ ምክንያት አሉታዊ መለያየቶችን ይፈጥራሉ። ከእነዚህም መካከል በሚያመልኩት እምነት፣ በጾታቸው፣ በመጡበት ማህበረሰብ ወይም በጎሳቸው ምክንያት መለያየትን ሊፈጥሩ ይችላሉ። ለዛሬ የመረጥንላችሁ የቆዳ ቀለምና ክርስትና የሚለው ርዕስ ይሆናል። ወደፊት እንደ አስፈላጊነቱ በሌሎች ርዕሰ ጉዳዮችም ላይ እንመለሳለን። ከአንድ ወር በፊት በሚኒያፖሊስ ከተማ ጆርጅ ፍሎይድ የተባሉ አንድ ጥቁር አሜሪካዊ በነጭ ፖሊስ አያያዝ በደረሰባቸው ስቃይና ሞት የተነሳ፣ ያም ደግሞ በቪዲዮ ተቀርጾ በመተላለፉ በመላው አሜሪካ፣ በአውሮፓ እንዲሁም በመላው ዓለም ከፍተኛ ተቃውሞ ቀስቅሶ ብዙ ሰዎች ያንን ለመቃወም ወደ አደባባይ እየወጡ ቆይተዋል። አሁንም እንደቀጠለ ነው። የቆዳ ቀለም በሃይማኖት ሚዛን ለመመዘንና ጉዳዩንም ደግሞ እንዲሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አንጻር ለማየት ዛሬ የቆዳ ቀለምና ክርስትና በሚል ርዕስ ለመወያየት ሁለት እንግዶችን እዚሁ ስቱዲዮ ጋብዘናል። በመጀመሪያ ርዕሰ ሊቃናት ቀሲስ አብርሃም ሀብተ ሥላሴ በዋሽንግተን ዲሲ የርዕሰ አድባራት ቅድስት ማርያም ቤተክርስቲያን ዋና አስተዳዳሪ፣ የሁለተኛው እንግዳዬ መምህር ሙሉጌታ ኃይለማርያም በሜሪላንድ የሐመረ ብርሃን ቅዱስ ዮሐንስ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። እንግዶቼ እንኳን ደህና መጣችሁ። ተመልካቾቻችን ውይይቱን እየመራሁ አብሬያችሁ የምቆየው እኔም መኮንን አደራው ነኝ። ውይይታችን እስከሚጠናቀቅ ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። የመጀመሪያው ጥያቄን ለርዕሰ ሊቃናት ነው የማቀርበው። ርዕሰ ሊቃናት በመጀመሪያ እስኪ የቆዳ ቀለም በተመለከተ ከሱን ጀምር። የቆዳ ቀለም መለያየት የተጀመረው መቼ ነው? መቼ ነው የተለያየ ነው? መጽሐፍ ቅዱሳዊ ታሪኩ ምን ይመስላል? የቆዳ ቀለም ልዩነትን የተመለከተ መጽሐፍ ቅዱስ ምን ይላል?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር አምላካችን እዚህ ሰዓት ስላደረሰን ይክበር ይመስገን። የማህበረ ቅዱሳን ቴሌቪዥንም ስለጋበዘኝ በዚህ ውይይት ላይ እጅግ ከልብ አመሰግናለሁ። እንግዲህ ወደ ርዕሱ ስንሄድ የቆዳ ቀለም የሚለው ነገር ከጥንት ጀምሮ ያለ ነው። ነገር ግን መጽሐፍ ቅዱስን በሚገባ ስንመለከት ጥቁር፣ ነጭ፣ ቢጫ የሚል የለም። አስቀድሞ በኦሪት ዘፍጥረት ምዕራፍ 9ና ቁጥር 10፣ ምዕራፍ 9ና ምዕራፍ 10 ስንመለከት መጀመሪያ ከአዳም ጀምሮ እስከ ኖህ ያሉት ሰዎች ጠፉ። በዚህ በንፍር ውሃ ጠፉ። እነሱ ከጠፉ በኋላ እንደገና የዓለም ሕዝብ እንደ አዲስ ጀመረ። ኖህ 3 ልጆች እንደወለደ ተጽፏል።
ይኸውም ካም፣ ሴምና ያፌት ናቸው። እነዚህ ሶስቱ ናቸው እንግዲህ ዓለምን የሞሉት፣ የእነሱ ልጆች ናቸው ዓለምን የሞሉት። እና ካም የአፍሪካና የደቡብ እስያ አባት ተብሎ ይታያል። ሴም ደግሞ በዚህ በመካከለኛው ምስራቅና ለመካከለኛው ምስራቅ ቅርብ ለሆኑት የእስያ ክፍሎች አባት ይሆናል ማለት ነው። ያፌት ደግሞ ለነጮች ማለትም ለአውሮፓውያን፣ እነሱ ደግሞ ከሞንጎል እንደሄዱ ይነገራል። Caucasians የሚባሉት ማለት ነው። እና መጽሐፍ ቅዱስ ይህንን አቅጣጫ በመስጠቱ ሳይንስም ይህንን እየተከተለ ነው ያለው። የሰው ልጅ መጀመሪያ ሲፈጠር በአፍሪካ ተፈጠረ ነው የሚሉት እነሱ። በአፍሪካ ሲፈጠር ጠቆር ያለ ነበረ። በኋላ ግን ከአፍሪካ የወጡ ሰዎች ወደ አውሮፓ እና በተለይም ደግሞ ወደ ሰሜን አውሮፓ በሚሄዱበት ጊዜ ቆዳን ጥቁር የሚያደርገውን ጂን እያጡት ሄዱ ማለት ነው። ምክንያቱም ይሄ የሚያሳየን ምንድነው? እግዚአብሔር አምላክ አንድ አይነት ሰው ነው የፈጠረው፣ አዳምና ሔዋንን ነው የፈጠረው። ከዛ በኋላ ግን በአየሩ ምክንያት የሰዎች ቀለም ተለያይቷል። መጽሐፍ ቅዱስ የሚያመለክተን ይሄንን ነው። ነገር ግን በአሁኑ ሰዓት ጥቁርና ነጭ የሚለው እንደው ጠለቅ ብለን የምንመለከተው የቀለም ጉዳይ አይደለም፣ የኢኮኖሚና የጉልበት ጉዳይ ነው። ለምሳሌ አፍሪካውያን ጠንካሮች ቢሆኑ ኖሮ፣ በቴክኖሎጂ ያደጉ ቢሆኑ ኖሮ ተሽጠው ወደ አሜሪካ አይመጡም ነበር፣ ወደ አውሮፓ አይመጡም ነበር። እና ይሄ የቀለም ጥቁረት እንዲሁም ምክንያት ነው፣ አፋዊ ምክንያት ነው እንጂ ዋናው በዚህ ዓለም ላይ ከጥንት ጀምሮ እስካሁን ድረስ ሲደረግ የቆየው ነገር ምንድነው? ኃይለኛው ደካማውን ይገዛዋል፣ ያጠቃዋል፣ ይጠቀምበታል። ያ ነው ያለው።
መጽሐፍ ቅዱስ የሰው ልጅን እንዴት ነው የሰው ልጆችን እንዴት አድርጎ ወይ ያበላልጣቸዋል ወይስ እኩል ያደርጋቸዋል? ምንድን ነው ያለው የመጽሐፍ ቅዱስ አገላለጽ?
አዎ፣ እግዚአብሔር ይስጥልኝ። አባታችንም እንደገለጹት ይሄ በቀለም የተለያዩት ሰዎች አፈጣጠራቸው አመጣጣቸው ከአንድ ምንጭ ነው። አስቀድሞ ከአዳም ነው የመጡት። ከዚያም ከአዳም በኋላ ደግሞ ወደ ኖህ ዘመን ድረስ ስንመጣ በጥፋታቸው ምክንያት በኃጢአታቸው ምክንያት ጠፍተው ኖህና ልጆቹ ናቸው የተረፉት። ስለዚህ ምንጩ አዳም ነው፣ መነሻው አዳም ነው። በኋላም ከመጣ በኋላ ደግሞ ኖህ ነው መነሻ የሚሆነው ማለት ነው። ስለዚህ እግዚአብሔር ሁሉንም የፈጠረው ከአንድ ምንጭ ነው፣ ከአንድ ቦታ ነው ያመጣቸው። ይህንን በቅዱሳት መጻሕፍት ላይ በደንብ እናገኛለን። እግዚአብሔር እንደውም ሰውን የፈጠረበትን መንገድ ሲገልጽ በአርአያውና በምሳሌው ሰውን እንፍጠር ብሎ አሰበ። ሰውን የፈጠረውም አዳምን ነው። ሌላ ፍጥረት አይደለም የፈጠረው። ሰውን ከአንድ አዳም ነው ያስገኘው። በአንድ አዳም ነው ሁሉም የተፈጠረው። በኋላ ወደ ሐዲስ ኪዳንም ስንመጣ ይህንን ነው የሚገልጽልን። በኤፌሶን 2 ላይም ብንመለከት ከቁጥር 15 ላይ ሰውን ከአንድ አዳም ፈጠረ፣ የሰውን ዘር በሙሉ ከዚያ ያስገኘ ብሎ መኖሪያውንም በምድር ላይ እንዳደረገ ይህንን ይገልጽልናል። ስለዚህ የሰው ዘር መገኛው አንድ ነው። በሰው መልክ ላይም የሆነው ፍጹም የሆነ ጥቁር ሆኖ የሚፈጠር አፍሪካ ውስጥ ያለን ሰው ልናገኝ እንችላለን። በጣም ነጭ የሆነ ልናገኝ እንችላለን። ከዛም መለስ ብሎ ደግሞ በመካከል ላይ በየመልኩ የሰውን መልክ እናገኛለን፣ የሰውን ቀለም እናገኛለን። ይሄ ማለት ግን የተለያየ ፍጥረት ነው ማለት አይደለም። የሰው ዘርነቱ ከአንድ የአዳም ዘር የተገኘ መሆኑ ቅዱሳት መጻሕፍትም የሚናገሩት ይሄንን ነው። ይሄም ብቻ አይደለም። ዛሬ በሰው ልጅ የምርምር ጥናቶች ላይም የሰው ዘር መገኛው ዲኤንኤው የእያንዳንዱ ይለያይ እንጂ አንድ መሆኑን ጥናቶች በሙሉ የሚያሳዩት ያንን ነው። ስለዚህ የቀለሙ መለያየት፣ የመልኩ መለያየት አንዱ የበላይ አንዱ የበታች አድርጎ እግዚአብሔር አልፈጠረም። ከአንድ ምንጭ ነው ያመጣቸው። ይሄን ልዩነትም ደግሞ እግዚአብሔር ሰው እንደሚፈጥረው ስላወቀ በተለያየ መልእክቱ የገለጸው ነገር ምንድነው? ሰውን በሙሉ በአንድነት በሰውነቱ መከበር እንዳለበት፣ አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ትልቅ የለም ትንሽ፣ ሁሉም በክርስቶስ አንድ ናቸው ብሎ እንደው ወደ ክርስትና ስንመጣ ይሄንን አድርጎ ነው የምንመለከተው ማለት ነው። ስለዚህ በሰው ዘር መካከል ላይ በሰው ልጅ ሰውነት ላይ በእግዚአብሔር ዘንድ ልዩነት የለውም። የቀለም ልዩነት የለውም። የጾታ ልዩነት የለውም። ሌላ አድሎም የለበትም። እና የሰው ልጅ ዝም ብሎ የፈጠረው መጥፎ አስተሳሰብ ነው በሰዎች ልጆች መካከል የልዩነት እንጂ በእግዚአብሔር ዘንድ በቅዱሳት መጻሕፍትም አንድም ቦታ ላይ ሰውን በተለያየ መልኩና በተለያየ ጠባዩ የበላይና የታች ያደረገበትን አናገኘው።
እሺ፣ እግዚአብሔር ይስጥልን መምህር ሙሉጌታ። እዚሁ ላይ አንድ ሀሳብ እንድጨምር እንድጠይቅ አነሳሳኝ። ምንድን ነው? መጽሐፍ ቅዱስ ወይም እግዚአብሔር ሰዎችን የእግዚአብሔር የእጁ ድንቅ ስራዎች ነን፣ የተለያየን አድርጎ ቢፈጥረንም የእግዚአብሔር የእጁ ድንቅ ስራዎች ነን እንጂ አንዱ ትንሽ አንዱ ትልቅ የለም የሚል ነው እንግዲህ መምህር ሙሉጌታ እዚህ ጋር ያሰመሩት። እዚህ አንድ ተጨማሪ ጥያቄ ማንሳት የፈለግኩት መጽሐፍ ቅዱስ እንግዲህ ስለ ፍጥረታችን ስለ ሰው ልጅ እንዲህ ይለናል፣ እርስዎ እንዳሉት ማለት ነው። ግን በመጽሐፍ ቅዱስ ላይ የተመዘገቡ የሰው ልጆችን የእኩልነት ባህሪ የሚያሳጡ አንዱ የበላይ አንዱ የበታች የሚሆኑባቸው ወቅቶች ደግሞ ተፈጥረው ነበረ፣ በተለያየ ጊዜ ማለት ነው። እና እስኪ እንደው አሁን ካለው ወደ በኋላ ከምንመጣበት ነገር ጋራ ለማወዳደር እንዲረዳን እስኪ በመጽሐፍ ቅዱስ ላይ የተወሰኑ ታሪኮችን ማንሳት ከቻልን፣ እንደዚህ በመጽሐፍ ቅዱስ ላይ ሁሉም ሰዎች እኩል ሆነው አልመጡም። አንዳንድ ጊዜ አንዳንድ ሰዎች የበላይ የመሆን ፍላጎት ወይም ጫና ሲያሳድሩ እንመለከታለን። ትንሽ እስኪ ከእንደዚህ አይነት ታሪኮችን ትንሽ ይንገሩን።
ጥሩ። በቅዱሳት መጽሐፍ ላይ ስንመለከት በተለይ ሁለት የተለያየ ጎራዎችን በቅዱሳት መጽሐፍ ላይ በብሉይ ኪዳን በተለይ እናገኛለን። ሕዝበ እስራኤል ሕዝበ እግዚአብሔር የተባሉት እስራኤል እና ሌላው ሕዝብ ደግሞ አህዛብ ወይም ከእግዚአብሔርን ከማመን ውጭ የወጡትን አህዛብ ብሎ ሁለት ጎራ እንመለከታለን። ይሄ ጎራ ግን ወይም ይሄ ልዩነት ግን የመጣው ቤተ እስራኤልን የአብርሃምን ልጆች የይስሐቅን የያዕቆብን ልጆች እግዚአብሔር ከዚያ ዝርያ ከሴም ዝርያ ከዚያ መስመር በአብርሃም በይስሐቅ በያዕቆብ በይሁዳ እያለ ከዚያ ወገን የሚወለድ ነውና ስለዚህ ያንን የእግዚአብሔርን የቃል ኪዳኑን የሚጠብቅ ሕዝብ እግዚአብሔርን እንዲያመልክ የተመረጠ ሕዝብ ብሎ እግዚአብሔር እንደመረጠው በተለይም ደግሞ በአብርሃም በይስሐቅ በያዕቆብ አማካይነት ይህን እንደመረጠ እንመለከታለን። ምናልባትም አባታችን ኋላ ይጨምሩበታል። በኖህ ልጆችም በካም በሴምና በያፌት መካከል የነበረው ቡራኬ ብንመለከት እግዚአብሔር በሴም ድንኳን ይደር ብሎ በኖህ አድሮ እግዚአብሔር የመረቀው ሴምን እንመለከታለን። በሴም ድንኳን ይደር ሲል በኋላ የሰው ልጅ ለማዳን እቅድ ያለው ስለሆነ እግዚአብሔር በዚያ በሴም ዘር ከዚያም መጥቶ በእነ አብርሃም በእነ ይስሐቅ በእነ ያዕቆብ እያለ እንደመጣ እንመለከት። ስለዚህ በሕዝበ እስራኤል በያዕቆብ ልጆችና በሌሎች በአሕዛብ መካከል ልዩነት ነበረ። ያ ልዩነትም በሐዲስ ኪዳን እንደጠፋ እንመለከታለን። በሁለቱ መካከል ውጊያዎች ነበሩ። በሁለቱ መካከል አንዱ የአንዱ ገዢ መሆን ነበረ። በግብጽ በባርነት በነበረው ጊዜ እስራኤል እንመለከታለን። ሙሉ በሙሉ ሊያጠፏቸው በተነሱ ጊዜ 430 ዓመት ከተገዙ በኋላ ሙሴን አስነስቶ ሕዝቤን ልቀቅ ብሎ ፈርዖንን እስራኤላውያን ወደ ከነአን ምድር፣ እንግዲህ ከነአን የካም ዝርያ ውስጥ የነበረ ነው። ወደ ከነአን ምድር ወደ ኢየሩሳሌም ወስዷቸዋል። ይህን ጉዞ ስንመለከት በብሉይ ኪዳን የሕዝብና የአሕዛብ ልዩነት እንመለከታለን። ከዛ ውጪም በተለያየ ዕዳ በቅዱሳት መጽሐፍ ላይ የምናገኘው ነገር አለ። በተለያየ ዕዳ ልጆች ይሸጣሉ። መክፈል ሲያቅተው ልጆቹን ይሸጣል ሰው። ይሄንን በመጽሐፍ ቅዱስ ታሪክ ላይ እናገኛለን። ባለ ዕዳ ልጆቹ ሊወስድብኝ ነው እያለ፣ ስለዚህ ከወሰደ በኋላ ምን ያደርገዋል? ያንን ዕዳ መክፈል ያቃተውን ባሪያ ያደርገዋል። ይሄ በነጩም ውስጥ በቢጫውም ይሁን በጥቁር ውስጥም የነበረ ነው። ነጭም ባሪያ ነበረ። መክፈል ካልቻለ አቅሙ ከደከመ ሌላው ሀብት ያገኘው ይወስደዋል። ይሄ የእግዚአብሔር ፈቃድ ግን ሆኖ አይደለም። የሰው ዕዳን የመክፈልና ሌላውን የመያዝ ባህሪ ስለነበረ ነው። ስለዚህ በብሉይ ኪዳንም በሐዲስም ባሪያ፣ ጨዋ የሚል ነገሮችን እናገኛለን። ከዕዳ ጋር የተያያዘ፣ ከዘር ጋር የተያያዘ አይደለም። ከዕዳ ጋር የተያያዘ፣ በጦርነት ከመሸነፍ ጋር የተያያዘ የሚመጡ ልዩነቶች አሉ። የቀለም ልዩነት እየጎላ የመጣው እንግዲህ ባለፉት 300 200 ዓመታት ታሪክ ውስጥ ነው። የቀለም ልዩነቶች እየጎሉ እየጎሉ ሄዱ።
አፍሪካን ሙሉ በሙሉ በቀለሙ ለይቶ ባሪያ የማድረግ የመግዛት ባህሪዎች የመጡት ከዚህ በኋላ ይሄ የቅርብ ዘመን ታሪክ ነው። የቅርብ ዘመን ታሪክ እንጂ በቀለም ባርነት፣ በቀለም ጨዋነት፣ የበላይነት የበታችነት የለም። ይሄ ነው በቅዱሳት መጻሕፍት ላይ የምናየው። ባሪያ ጨዋ ቢልም የዘር አይደለም፣ የገንዘብ የአቅም የበላይ የመሆን የበታች የሆነ ቅድም አባታችን እንደገለጹት አንዱ የበላይ ሆኖ ሌላውን ሲይዘው የመግዛት ጠባይ ካልሆነ በስተቀር ሙሉ በሙሉ በዘር ላይ የተመሰረተ የበታችነትና የበላይነት አይደለም።
እሺ፣
በዚህ ምክንያት እንግዲህ በዚህ ዘመን ላይ ግን እየጎላ እንደመጣ እንመለከታለን። የቀለም ልዩነት እጅግ በጣም እየጨመረ እየጨመረ መጥቶ ነው የምንመለከተው።
እሺ መምህር ሙሉጌታ እግዚአብሔር ይስጥልን። ወደሱ በደንብ እንመጣበታለን። አባታችን ርዕሰ ሊቃናት እዚሁ ላይ መምህር ሙሉጌታ ያሉት ላይ በመጽሐፍ ቅዱስ ውስጥ አንዱ የበላይ አንዱ የበታች የሚሆኑ ታሪኮች፣ ምክንያቱም ወደ በኋላ የውይይታችን ክፍል ላይ ወደ አሁኑ ወደ ዘመናችን ስናመጣ እንደው ለማነጻጸርም እንዲመቸን ታሪኮች ተጨማሪ የሚሉት የሚጨምሩበት የሚያክሉበት ካለ።
አዎ፣ አይ እንግዲህ ዋናው በመጽሐፍ ቅዱስ ውስጥ አበክረን መናገር የምንችለው እንደተባለውም የቆዳ ቀለም ለመበላለጥ ምክንያት አይሆንም። መበላለጥ ግን አለ። የሰው ልጅ ከተፈጠረ ጀምሮ መበላለጥ አለ። ለምሳሌ እግዚአብሔር ራሱ አቤልና ቃየልን በአንድ ዓይን አልተመለከታቸውም። የአቤልን መስዋዕት ወደደ፣ ቃየልን ግን ናቀው። እንደዚሁም ደግሞ ይስሐቅሃ አፍቀርኩ ወኤሳውሃ ጸላእኩ ይላል እና ይስሐቅን ወደድኩት፣ ማነው ያዕቆብን ወደድኩት፣ ያዕቆብሃ አፍቀርኩ ነው የሚለው፣ ይቅርታ፣ ያዕቆብን ወደድኩት ኤሳውን ጠላሁት ይላል። ምንድነው ወደኋላ ስንሄድ እግዚአብሔር ሁሉንም እኩል ነው የፈጠረው፣ እኩል ነው የፈጠረው። እንደው ለዚህ ጥቃቅን ታሪክ ሳይሆን ከጠቅላላው ክርስቲያናዊ ስዕል ሁለት ነገሮችን ብንጠቅስ አንዱ መፍጠር ነው፣ ሌላው ማዳን ነው። በመፍጠር በኩል ብንሄድ መምህር ቅድም ተናግሮታል። ሰውን በአርአያችንና በአምሳላችን እንፍጠር አለ። በጠቅላላ የሰው ዘር እንደዛ ነው የተፈጠረው። የእግዚአብሔር ነጸብራቅ ነው ማለት ነው። የእግዚአብሔርን መልክ ይዞ ነው የመጣው። ያ ብቻ አይደለም፣ አእምሮ ተሰጥቶታል፣ የመወሰን ችሎታ ተሰጥቶታል። እንደዚሁም ደግሞ የመግዛት፣ ከሁሉ ደግሞ የሚለየው ይሄ ነው። ከመላእክትም ጭምር እንኳን የሚለየው የመግዛት ነው። እግዚአብሔር የዓለም ሁሉ ገዢ እንደሆነ ሁሉ ምድርን ደግሞ ለሰው ግዛት አድርጎ ሰጥቶታል እግዚአብሔር። እና ሰው በዚህ አይነት ተከብሮ ነው የተፈጠረው፣ ከክብር ጋር ነው የተፈጠረው። በኋላ ደግሞ ሲሳሳት አዳነው። ሲያድነው እከሌ ከከሌ አልተባለም። ጌታችን ኢየሱስ ክርስቶስ ለሁሉም ሰው ነው የመጣው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የሚገኘው እንግዲህ ይሄ ነው። እንግዲህ በእሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና የሚል አለ እና ይሄ ለሁሉ የተሰጠ ነገር ነው። ነገር ግን ሰው በአለው አእምሮ ምክንያት ያው ከመጀመሪያ ጀምሮ አዳምና ሔዋን አእምሯቸውን ተጠቅመው እንደተሳሳቱት ሁሉ ሰው አሁንም ከስህተት አይጸዳም። በዚህ ምክንያት በራሱ ዘር መካከል መለያየትን ይፈጥራል። ዘር በመሰረቱ አንድ ነው፣ የአዳም ዘር ነው፣ ሌላ ዘር የለም። እና የዘር ልዩነት የሚባለው የዛሬው አነጋገር እንኳን ትክክል አይደለም። የጎሳ ሊባል ይችላል። ምክንያቱም ቅድም እንዳልኩት መጀመሪያ ላይ የጂኦግራፊ የመልክዓ ምድር ጉዳይ ነው። አንድ ቡድን በዚህ በኩል ከሌላው ቡድን ተከልሎ ለረጅም ጊዜ ከቆየ የግድ ነው መልኩም የተወሰነ አይነት መልክ ይይዛል፣ ቋንቋም ያበጃል፣ የኑሮ አካሄዱም ከሌላው ይለያል፣ የራሱ ባህል ይኖረዋል። ያ እንግዲህ ለልዩነት ምክንያት ይሆናል ማለት ነው እንጂ እግዚአብሔር ከመጀመሪያው ጀምሮ ሰውን በአንድ አይነት ነው የፈጠረው። ደግሞ እያንዳንዱን ሰው ፈጠረ የሚባልበት መንገድ ቢኖርም፣ ምክንያቱም ዘይስእሎም ለሕፃናት በማህፀን የሚል አለ። በማህፀን ሕፃናትን ይስላቸዋል የሚባለው እንግዲህ ቅድም መምህር እንዳሉት የተለያየ መልክ ይሰጣቸዋል ቢባልም እንኳን አንድ አይነት ነው። ግን ከሰው ዘር ውጪ አይወጣም። አንድ ዘር ነው ያለው እና እንድንዋለድ ነው ያደረገን። ስለዚህ የአዳም ልጅ እሱ ደግሞ ከልጆቹ ያ ከልጆቹ እስከኛ ድረስ በምንድን ነው የሚለየው? አንድ ዘር ነው። ይሄ የቆዳው ቀለም በስተቀር ደሙ ማንኛውም ነገር እንዳለ አንድ ተመሳሳይ ነው። እና በዚህ በ NIH ትዝ ይላችሁ እንደሆነ ከጥቂት ዓመታት በፊት the human genome ብለው ጂኖቹን map አውጥተውላቸው ነበር። የሰው ጂን አንድ አይነት ነው፣ አንድ አይነት ነው። እና መበላለጥ የሚለውን ሰው ነው ያመጣው። ለመበላለጥ የሚፈልግ ደግሞ የሚበላለጥበትን መንገድ ያገኘዋል በተለያየ።
እሺ፣ ወደ እሱ ነው የምንሄደው። አሁን ወደሚያገኘው ነው የምንሄደው። አሁን አባታችን መጨረሻ ላይ የሚበላለጥበትን መንገድ የሚያበላልጥ ከሆነ ያገኘዋል ወዳሏት ጥያቄ ነው ቀጥታ መምህር ሙሉጌታን የምወስዳቸው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም አቀፋዊት ቤተክርስቲያን ነች። እንደዚህ ያለ እኩልነትን የሚያሳጣ ነገር ሲፈጠር በተለያዩ ዘመናት ያው ድምጿን ስታሰማ ቆይታለች። በአገር ቤትም በተለያዩ የአፍሪካ ሀገሮችም እንደዚህ ያሉ አጋጣሚዎች ነበሩ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሚና በእንደዚህ አይነት ጉዳዮችን ማበላለጦችን በተመለከተ አስተምህሯ ጮክ ብሎ እንዲሰማ ከማድረግ አንጻር ለመምጣት ያንን ለማውጣት እንዲመቸን በመጀመሪያ ደረጃ እንደዚህ የሚያበላልጥ ሰው በመጽሐፍ ቅዱስ እዳው ምንድን ነው? ሰውን ከሰው ወይም ወንድሙን ከወንድሙ የሚያበላልጥ ሰው እዳው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በዚህ ደረጃ ምንድን ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ የሰው ልጆችን እኩልነት መበላለጥ የሌለ መሆኑን በማስተማር በኩል ትልቅ ሚና እንዳላት በደንብ እንገነዘባለን። ለምን የቤተክርስቲያኒቷን ታሪክ አጠቃላይ ጉዞዋን ብንመለከተው፣ ለምን የኢትዮጵያ ቤተክርስቲያን ታሪክ የኢትዮጵያ ቤተክርስቲያን አስተምሮ በኢትዮጵያ ታሪክ ውስጥ የተገለጸ ነው። የኢትዮጵያ ታሪክ የኢትዮጵያ ቁመና ከቤተክርስቲያኒቷ ቁመና የተገኘ መሆኑን እናውቃለን። በተለይ በጥንቱ ዘመንና ክርስትናው በጣም ጠንካራ በነበረበት፣ ነገስታቱ ለእምነታቸው ለሃይማኖታቸው የቆሙ በነበረበት ጊዜያት ክህነትንም ንጉስነትንም አንድ ላይ አጣምረው የነበሩ ነገስታት የነበሩበት ዘመኖች አሉ። ልጆቻቸው ከመንገስ ይልቅ ወደ ገዳም ምንድነው ቤተ መንግስታቸውን እየጣሉ ወደ ገዳም የገቡበትን የእነ አፄ ካሌብን የእነ አፄ ገብረ መስቀል ልጆችን ብንመለከት የእነዚህ ሁሉ ታሪክ የሚያሳየው ሃይማኖታዊ እንትናቸው ዝንባሌያቸው ከፍተኛ ሆኖ ኦርቶዶክሳዊት ቤተክርስቲያን በደንብ ህይወታቸው ውስጥ ገብቶ እንመለከታለን። በዚህም የተነሳ አይደለም ለራሱ ለኢትዮጵያዊው ለሌላም ለመጣው በሙሉ እንግዳ ተቀባይ የነበረችው በዚህ ምክንያት ነው። ስደተኞች የሚሄዱባት ሀገር የነበረችው ከቤተክርስቲያኒቷ የተነሳ ነው። ሀገሪቷ የተለየ ሆና አይደለም። ለምን ቤተክርስቲያን ሀገሪቷን የመሰረተችበትና የመቻቻል አንዱ አንዱን የመጠበቅ ባህሪ ከቤተክርስቲያኒቷ የመጣ ስለሆነ ማለት ነው። የመጀመሪያዎቹን በእስልምና የነበረውን በመቀበል በሌሎቹም በኩል ቅዱሳን ከተለያየ ዓለም ላይ እየተሰደዱ የሚሄዱበት የዘጠኙ ቅዱሳን ሌሎችን ብንመለከት የስደት የመሄጃ አገር ነች። ሰዎች በቀለማቸው ሳይሆን በሰውነታቸው ብቻ የሚከበሩበት ነች ስለሆነች ይህንን የፈጠረችው የኢትዮጵያ ቤተክርስቲያን ነች። በቅዱሳንም በቤተክርስቲያኒቷ በሚከበሩትም ቅዱሳን ብንመለከት ይህንን ነው። መልክን ቀለምን አይታ የኢትዮጵያ ቤተክርስቲያን ይሄ ከዚህ ነው ይሄ ከዚህ ነው የምትል አይደለችም። ከነጩም ይሁን ከጥቁርም ይሁን ከሌላውም ቢሆን የሰውን ዘር በቅድስናው የሰውን ዘር በሰውነቱ የምታከብር ቤተክርስቲያን ነች። ድሃ ተበደለ፣ ፍርድ ተጓደለ የምትል ቤተክርስቲያን ነች። እርግጥ ያንን ባህሪ ያንን ጠባይ ያንን አቅም በብዙ ዘመናት እያጣች እያጣች መጥታለች። ግን ባህሪዋ ግን አይለወጥም። አቅሟን ነው እንጂ ያጣችው ያ የሚለወጥም። ይሄ አስተምሮዋ ነው። የሰው ዘር በሙሉ እኩልነቱን የሰው ዘር ሁሉ አንድ መሆኑን ሰው በሰውነቱ የሚከበር መሆኑን ስታስተምር የነበረች። ስለዚህ ሚናዋ አሁን እንዴት ይገለጻል ከተባለ እንግዲህ በትክክል ማስተማር አሁንም መቆም የሚገባት ይመስለኛል። የተገዥነትን የቅኝ ግዛትን በሙሉ የኢትዮጵያ ቤተክርስቲያን ከኢትዮጵያውያን ጋር አብራ ህዝቡን እንዲነሳ አድርጋ ስትከላከል የነበረው የዘር ጉዳይ አይደለም። አንዱ የበላይ አንዱ የበታች ሆኖ መገዛትን ነገር በመቃወም ነው።
በዚህ ጉዳይ ላይ ነገስታቱም ካህናቱም መነኮሳቱም አብረው የዘመቱበት፣ ጽላታቸውን የዘመቱት ከዘር ጋር የተያያዘ ሲሆን የበላይነትና የበታችነትን ከመቃወም፣ ፍትህ የጎደለ ፍትህን ከመቃወም፣ እኩልነት በሰው ዘንድ፣ ፍትህ በሰው ዘንድ እንዲኖር ከማድረግ አኳያ ነው። ስለዚህ የኢትዮጵያ ክርስቲያን አሁን ያላትን ሚና፣ አሁን ያላትን ቁመና ምንድን ነው ማድረግ ያለባት? በትክክል ማስተማርና መመለስ፣ ይህን ማምጣት ይኖርባታል። ለሰው ልጆች እኩልነት፣ ነጻነት የምትቆም ቤተክርስቲያን መሆኗን ማሳየት ይኖርባታል። መጀመሪያም የራሷንም ነጻነት እንደዛው ማክበር ማስከበርም ይኖርባታል። በዚህ መንገድ የኢትዮጵያ ቤተክርስቲያን መጓዝ አለባት ብዬ አስባለሁ።
እሺ፣ እግዚአብሔር ይስጥልን መምህር ሙሉጌታ። በስፋት ወደሱ ጥያቄ ተመልሰንም የምንመጣ ይሆናል። ወደፊት በሚኖራት ሚና ላይ በደንብ ተመልሰንም የምንመጣበት ነው የሚሆነው። ርዕሰ ሊቃናት እዚሁ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም አቀፋዊት እንደመሆኗ መጠን አስተምህሯና የሚጨምሩትን በመምህር ሙሉጌታ ላይ ትንሽ የሚያክሉት ሀሳብ ካለ ብዬ ነው። አስተምህሯና ፍትህና እኩልነት እንዲረጋገጥ በሄደችባቸው የታሪክ ጉዞ አጋጣሚ የነበሩ ነገሮችን ነው አሁን እየተወያየን የምንገኘውና እዚያ ላይ የሚጨምሩት ሀሳብ ካለ።
አዎ፣ ማስተማር የግድ አለባት። እኩልነት መስፈን እንዳለበት፣ የቀለም ልዩነት፣ የቋንቋም ልዩነት፣ ሌላውም ሌላውም ሰዎችን አንዱን ከአንዱ የሚያበላልጥ ማለት በተፈጥሮ ማለት ነው። በተፈጥሮ ነው እንጂ ለምሳሌ ሰዎች የሚበላለጡበት አለ። አንድ ሁለት ሰዎች ብታመጣ ትምህርታቸውን ፈትነህ በትምህርት ለበለጠው ሰው የተሻለውን ስራ ትሰጣለህ፣ ለዛኛው ደከም ላለው ደግሞ ዝቅ ያለውን ስራ ትሰጣለህ። ያ አይደለም። በሰብአዊ እኩልነት ሰው በሰውነቱ እኩል መሆኑን የሚያረጋግጥ ትምህርት ያለማቋረጥ ቤተክርስቲያናችን መስጠት አለባት። ይሄ ብቻ አይደለም፣ ማስተማር ብቻ አይደለም፣ ከተጎዱት ወገንም ከሚጨቆኑትም ወገን አብራ መቆም አለባት በሚያስፈልገው መንገድ ሁሉ። እንግዲህ በሀገራችን ደግሞ ብዙ ታሪክ አለ። ቅድም መምህርም እንደጠቀሱት መንግስትና ክህነት በአንድነት ሆኖ በሚሰሩበት ጊዜ እንደዛሬው ሳይሆን ማለት ነው፣ በአንድነት ተባብረው አንድ ሳንቲም ሁለት ገጽታ ሆኖ በሚሰሩበት ሰዓት የሚደረገው ይሄ ነበር። ልዩነት የሚባል ነገር እንዳይኖር በተግባር ይታይ ነበር እና ተስዓቱ ቅዱሳን ተጠቅሰዋል። ሀገራችን መጥተው እንግዲህ እንዲህ ያለ ከኛ የተለየ መልክ አላችሁና እናንተን አናስጠጋችሁም አላሏቸውም። መጥተው ልዩ ልዩ ገዳማትን በሰሜን ኢትዮጵያ መስርተው ነው የሄዱት። ከዛም ወዲህ ደግሞ አሁን በቅርብ ግራኝ አህመድ በወረረ አካባቢ ለምሳሌ አንድ ከየመን የመጣ አረብ ክርስትናን ተቀብሎ፣ እስላም ነበር፣ ክርስትናን ተቀብሎ ስሙንም እንባቆም ብለውት ተመልከት እንግዲህ የታላቋ የደብረ ሊባኖስ ገዳም እጨጌ እስከ መሆን ደርሷል። እና ይሄ የሚያሳየው ምንድነው? ሰውን በሰውነቱ የመቀበል ልማድ እና ባህል በሀገራችን እንደነበረ ማለት ነው። እና ቤተክርስቲያን ከመንግስት ጋር አብራ በምትሰራበት ጊዜ፣ ተባብራ በምትሰራበት ጊዜ ማስተማር ብቻ አይደለም፣ ከተጨቋኞቹም ከተገፉትም ከተበደሉትም ወገን ስትቆም ኖራለች። አሁን ይሄ እንግዲህ እየቀዘቀዘ መጥቷል። እርግጥ ነው በአሁኑ ጊዜ የመፍራት ጉዳይ አለ። ምናልባት ደግሞ በቤተ ክህነት ውስጥ ያሉ ሰዎች ቀድሞ እንደነበሩት መንፈሳዊ ወኔያቸው ያን ያህል ጠንካራ ላይሆን ይችላል። ያ ሲሆን ደግሞ እንግዲህ ቤተ ክርስቲያኗን በትክክል የማንጸባረቅ፣ ለቤተ ክርስቲያኗ በትክክለኛው መንገድ የመቆም ነገር እየደከመ ይሄዳል ማለት ነው።
እሺ ተመልካቾቻችን፣ እየተከታተላችሁት የምትገኙት ከማህበረ ቅዱሳን ቴሌቪዥን የዋሽንግተን ዲሲ ስቱዲዮ ነው። ዛሬ እየተወያየን የምንገኘው የቆዳ ቀለምና ክርስትና በሚል ርዕስ ላይ ይሆናል። እዚህ ስቱዲዮ አብረውን እየተወያዩ የሚገኙት ርዕሰ ሊቃናት ቀሲስ አብርሃም ሀብተ ስላሴ በዲሲ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ እንዲሁም ደግሞ መምህር ሙሉጌታ ኃይለማርያም በሜሪላንድ የሐመረ ብርሃን ቅዱስ ዮሐንስ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። እየተከታተላችሁን ስለሆነ እጅግ በጣም ደስ ይለናል። ከኛ ጋር ሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ታሪኳም ደግሞ በታሪክ ሂደቷ የቆዳ ቀለም በመጽሐፍ ቅዱስ እንደተጠቀሰው ለመለያያ ምንም ቦታ ያልነበረው እንደሆነ ማሳያ ምሳሌዎችም በስፋት ተጠቅሰዋል።
እንግዲህ በተለያዩ ዘመናት የተለየ ቆዳ ቀለም ያላቸው ሰዎች ወደ ኢትዮጵያ መጥተው እስከ ትልቁ የደብረ ሊባኖስ ገዳም እጨጌ እስከ መድረስ ድረስ እንደደረሱ አባታችን ርዕሰ ሊቃናት እንግዲህ አስረድተውናል። አሁን እንግዲህ ወደ ዘመናችን አሁን እየተከናወነ ወዳለው ነገር ነው የሚያመጣን ማለት ነው። በመጽሐፍ ቅዱስ ላይ እናንተ እንደገለጻችሁ ተመዝግቦ የሚገኘው የኢኮኖሚ የስልጣን የበላይነት አንዱን አሸንፎ ሀብቱን ንብረቱን የመውሰድ ካልቻለ የመግዛትና የማስተዳደር ነገር ነው። መምህር ሙሉጌታ ቀደም ሲልም እንደገለጹት። እስኪ አሁን ዛሬ እንግዲህ ከአንድ ወር በፊት በአሜሪካን ሀገር የተፈጠረውን ጉዳይ አንስተን እንደው ከቀደም ከነበሩት ሁኔታዎች ጋራ የተወሰነ ንጽጽር እንስራ። ከአንድ ወር በፊት በሚኒያፖሊስ ጆርጅ ፍሎይድ የተባሉ ጥቁር አሜሪካዊ በአንድ ነጭ ፖሊስ የደረሰባቸው ስቃይና በኋላም ያጋጠማቸው ሞት በቪዲዮ ተቀርጾ በመላው ዓለም በመሰራጨቱ ከፍተኛ ቁጣን ቀስቅሶ በመላው አሜሪካ እንዲሁም በአውሮፓ በተለያዩ የዓለም ሀገራት ሰዎች ለተቃውሞ ወደ አደባባይ ወጥተው ተቃውሟቸውን ሲገልጹ ነበረ። አሁንም ያ እንደቀጠለ ነው። ያ ምንድነው አሁን እየተገለጸ የሚገኘው የቆዳ ቀለምን ምክንያት ያደረገ በማህበራዊ ሂደት፣ በኢኮኖሚ፣ በአጠቃላይ በስርዓቱ በመንግስታዊ ስርዓቱ ውስጥ ችግር አለብን የሚሉ ድምጾች ናቸው የሚሰሙት። እና ይሄ እንግዲህ የቋንቋ መለያየት በመጽሐፍ ቅዱስ ላይ ምንም ቦታ እንደሌለው ተመልክተናል። ስለዚህ ይሄንን አሁን ከቤተ ክርስቲያን አስተምህሮ አንጻር ዛሬ በ21ኛው ክፍለ ዘመን እየተፈጸመ ያለ ነው። የሰው ልጅ ቪዲዮ እንደሚቀረጽ እየታወቀ የደረሰውን ግድያ ተመልክተናል። አሁን ቤተ ክርስቲያን ይሄንን ግድያ ይሄን የተፈጸመውን ነገር እንደ አንድ የወንጌል አስተማሪ አሁን መምህር ሙሉጌታ እንዴት ይገልጹታል? እንዴት ተመለከቱት ያንን ቪዲዮ ሲያዩ?
እሺ፣ እግዚአብሔር ይስጥልን። እንግዲህ ቅድም እንደገለጽ ነው በተለያየ መንገድ በተለያየ ምክንያት አንዱ የበላይ አንዱ የበታች የሚሆንበት፣ በተፈጥሮ ችሎታውም ደግሞ በእግዚአብሔር ስጦታም ስጦታ ሁሉም ሰው አንድ ስላልሆነ አንዱ ጠንካራ አንደኛው ደከም የሚልበት መንገዶች አሉ። በዚህም የተነሳ የተለያየ ልዩነቶች አንዱ አንዱን የመግዛት ጠባዮች ነበሩ። ይሄ የቀለም ሳይሆን የአቅም ጉዳዮች ናቸው። ቅድም እንደው አስምረን የተናገርንበት ጉዳይ ነው። ይሄም ሆኖ በተለይ ከክርስትና በፊት ዓለማችን ምን ትመስል ነበር ከተባለ ይሄ በጣም ስር የሰደደ ሆኖ የባሪያ አገዛዝ ወይም እንግዲህ ባሪያ ሲባል ነጩም ጥቁርም ሁሉም ነው። አቅም ያጣው በሙሉ በየትኛውም ቦታ ላይ ያለ ባሪያ ይደረጋል። ስለዚህ የባሪያና የጌታ ሁኔታ ባሪያዎች ይሸጡ ነበረ፣ ይገዙ ነበረ፣ ይለወጡ ነበረ እንደ ዕቃ። ይሄ ክርስትና ቀስ እያለ ግን ሲመጣ ክርስትና ሲመጣ ይሄንን እያስቀረ ነው የሄደው። ባሪያ የለም ጨዋ የለም እያለ ይሄ ሐዋርያትም ያስተማሩ ሰማዕታትም ወንጌልን ያስተማሩት ቤተክርስቲያንም ስታስተምር የቆየው ለ2000 ዘመን ይሄንን ነው። ስለዚህ ቀስ በቀስ የሰው ልጅ አመለካከቶች እየተለወጡ መጥተው ነበረ። ባርነት እንዲቀር በዓለም በሙሉ ነው፣ ሰው እንዳይሸጥ እንዳይለወጥ ማለት ነው። ይሄ እንደ ስርዓት እንደ ሕግ ለብዙ ሺህ ዘመናት የሰው ልጅ ይሸጥ የነበረውን ይገዛ የነበረውን ከዕዳ የተነሳ ማለት ነው፣ በቀለሙን አይደለም የነበረው እንዲቆም ተደርጎ ቅድም አባታችንም እንደገለጹት በሀገራችንም የነበረው በሙሉ እንዲቆም እንደዚህ አይነት የባሪያ ንግድ ጉዳይ በሙሉ እንዲቆም ዓለም በሙሉ በአንድ ድምጽ ቆሞ ነው ይሄንን እያስቀረ የሄደው የነበረው። ይሄ ለዚህ ምክንያት የሆነው ምንም ጥያቄ የለውም ክርስትና ነው። የክርስትና አስተምሮ በዓለም ላይ ስር እየሰደደ እየጨመረ ሲሄድ የዘመኑ አስተሳሰብም እየተለወጠ ሲሄድ የሰው ልጅ አንድ መሆኑ እየታወቀ ሲሄድ ይሄ እየቆመ ሄደ። እንግዲህ ይሄ ባርነት እየቆመ ሲሄድ ዛሬ በዓለማችን ላይ እያደገ የመጣው እየጨመረ የመጣው የቀለም ልዩነት አንዱ አንዱን እየተቀረጸ እያየ በያውም ደግሞ በተሰጠው ስልጣን በተሰጠው መሳሪያ ህዝብ እንዲጠብቅ በተሰጠው መሳሪያ ተጠቅሞ ላዩ ላይ ቆሞ በቀለም ልዩነት አንቆ ሲገለው ማለት በጣም የሚዘገነን ነው። የአንድ ሰው መሞት ብቻ አይደለም፣ ዓለም ላይ ሊፈጥር የሚችለው የሰው ልጅ ላይ ሊፈጥር የሚችለው ቀውስ ከፍተኛ ነው። ይሄ ሲደረግ ደግሞ ቆይቷል። አሁን በይፋ ስለወጣ እንጂ ሲደረግ የቆየ ልዩነቶች ናቸው እና ዓለም በሙሉ በዛ የተነሳ ተቃውሞታል። እኔም የተሰማኝ ስሜት በጣም ከፍተኛ ነው። ይሄንን በመቃወም መልሶ የሰው ልጅ አንድ መሆኑና እኩል መሆኑን ዓለም እስካላረጋገጠ ድረስ እኔ በቀጣይነት ዓለም ራሱ ዋስትና ነው የሚያጣው። በቀለም ልዩነት የሰው ልጅ የሚጨራረስበት ነው የሚመጣው። እንደውም ከዚህ አልፎ እኮ ዘመናችን ለምን እንደሆነ እየከፋ ሄዷል። ከቀለም ልዩነት ከጎሳ ልዩነት አልፎ ወደ ቋንቋ ልዩነት ገብቷል። አሁን ዓለማችን ላይ የምንመለከተው ይሄን ነው። ቋንቋ ቀስ እያለ የሚያድግ ነው። ቋንቋ ይሞታልም ያድጋል የሚለው ነገር በጣም ትክክለኛ የሳይንስ አገላለጽ ነው። ቅዱሳት መጻሕፍትም የሚሉት ይሄን ነው። ቋንቋ ይወለዳል፣ ቋንቋ ያድጋል። ቅድም እንደተገለጸው ቋንቋ እና እስከ ቋንቋ ልዩነት ድረስ የሰው ልጅ ልዩነት እያመጣ አንዱን አንዱን እያጠቃ ነው እየታየ ያለው። ስለዚህ ዓለም ተመልሶ ወደ ጨለማና ወደ ኋላ ቀርነት እየሄደ ነው። ይሄን ቤተክርስቲያን ካልተዋጋች በስተቀር በወንጌል ትምህርት እስካልተለወጠ ድረስ ይሄ አስተሳሰብ የዘር፣ የቋንቋ፣ የጎሳ አስተሳሰብ ዓለምን በሙሉ የሚያጨራርስና አብሮ የማያኖር ነው። አደገኛ ሁኔታ ነው የሚፈጠረውና የተሰማኝ ስሜት በዚህ በጥቁር አሜሪካዊ ግድያ በጣም የተሰማኝ ስሜት በጣም ጥልቅ ነው። ቤተክርስቲያን መቋም ያለባት በጣም የምቃወመው ነው።
እሺ፣ እግዚአብሔር ይስጥልን መምህር ሙሉጌታ። አባታችን በዚህ ላይ የሚጨምሩት ሀሳብ ካለ?
እሺ፣ እኔ ማተኮር የምፈልገው አሁን በተነገረው በሌላው ጎን ነው። እንግዲህ ያው ክርስትናን የሚነቅፉ ሰዎች መንገድ አያጡም እና በእስራኤልም ታሪክም በክርስትናም ታሪክ ባርነት ነበረ ብለው ያንን መጠቀሚያ የሚያደርጉት አሉ። ለምሳሌ ድሆች ሁልጊዜ ከእናንተ ጋር ናቸው ብሎ ባለ ጊዜ ክርስቶስ ያንን ወስደው በቃ ድህነት የግድ መወገድ የለበትም፣ ድሆች ሁልጊዜ ይኖራሉ ብሏል ክርስቶስ የሚሉ አሉ። እና ቅድም እንዳልኩት ለምሳሌ የቅዱስ ጳውሎስ ደቀ መዝሙር የነበረው አናሲሞስ ነው። እሱ አሁን ለምሳሌ ባሪያ ነበር። በኦሪት ደግሞ ብንሄድ፣ በብሉይ ኪዳን ብንሄድ ደግሞ አብርሃም ባሪያ ነበረው፣ አጋር የምትባል። ስንመለከተው አሁን ባርነት በታሪክ ውስጥ አንዳንድ ጊዜ በኢኮኖሚ ጉዳይ ነው ጥቅም ላይ ውሎ የምናገኘው እንጂ አሁን አብርሃም በእውነቱ ባሪያን ቢጠላ ኖሮ ከእሷ ጋር ይተኛ ነበር? በዚህም ሀገር እንደዚሁ ናቸው። አሁን ለምሳሌ ቶማስ ጀፈርሰን የሚባለው የዚህን ሀገር ህገ መንግስት የጻፈው ከመደበኛ ነጭ ሚስቱ ጎን ሌላ ጥቁር ውሽማ ይዞ ብዙ ልጆች ከሷ ወልዷል። ይህ የሚያሳየው ምንድነው? ሰዎችን ስንመረምራቸው አንዳንድ የህብረተሰብ ሰንሰለት ካልተበተባቸው በስተቀር ጥቁሮቹም ልክ እንደነሱ ሰዎች እንደሆኑና ፍላጎታቸውም ተመሳሳይ እንደሆኑ ያውቃሉ። ውስጥ እንደው ልባቸው ቢመረመር ያንን ያውቃሉ። ግን ለጊዜው እነሱ ለሚፈልጉት ዓላማ ስለሚጠቅማቸው ከሌ ጥቁር ነው ወደ ታች መቀበር አለበት የሚለውን አቅጣጫ ይዘው ይሄዳሉ። የሚያስደስተው አሁን በዚህ በፍሎይድ መገደል እርግጥ ነው ሰውየውን በጉልበቱ አንገቱ ላይ ለ8.3 ደቂቃ አንገቱ ላይ ቆሞ እስከሚሞት ድረስ ትንፋሹ እስከሚቆም ድረስ ይህንን ማድረጉ ከፍ ያለ የሚዘገንን የሚያሰቅቅ ጭካኔ ነው፣ ምንም ጥያቄ የለውም። ነገር ግን ደግሞ የሱ ሞት ያስነሳውን ነገር ስንመለከት አሁን ነጮች ወጣቶች እየገባቸው ነው የመጡት። ከዚህ በፊት አሁን ብዙ ጥቁሮች ሞተዋል በዚሁ አይነት ያለ ስህተታቸው ያለ ኃጢአታቸው ወንጀል ሳይሰሩ እንዲሞቱ የተደረጉ አሉ። ዲኤንኤ መጥቶ በዛ መረጋገጥ እስከሚችል ድረስ ያውም ደግሞ ጥቁሮች ጠበቆች ትንሽ እያንሰራሩ ዘመዶቻቸውን ለመርዳት ስለሚንቀሳቀሱ ማለት ነው። ያ ሁሉ ግፍ ይፈጸም ነበር። አሁን ግን ነጮቹ ገብቷቸዋል። ጥቁሮቹ ከቀለማቸው ቆዳቸው ከመጥቆሩ ሌላ ፍላጎታቸው አንድ አይነት ነው። ቢማሩ እንደነሱ መሆን የሚችሉ ናቸው። ይሄንን እየተገነዘቡ አሁን መነሳት ጀምረዋል። አሁን ነጮች ከጥቁር ጋራ በዚህ ቁጥር በዚህ ብዛት ተሰልፈው አያውቁም በአሜሪካ ታሪክ። ለዚህ ነው ለውጥ እየመጣ ያለው። ስለዚህ ይሄንን በኩል ስንመለከተው ትልቅ ነገር ነው። እንግዲህ ቤተክርስቲያናችን ይህንን አይነቱን እንቅስቃሴ ማበረታታት አለባት። ቅድም እንዳልኩት ምንድነው ማስተማር ብቻ በቂ አይሆንም። ከዚያ ከተጎዳው ጋር መሰለፍ፣ ድምጿን ማሰማት፣ መወገዝ የሚገባውን ማውገዝ፣ መደገፍ የሚገባውን መደገፍ አለባት እንጂ ዝም ብሎ እንደው ወይም በለሆሳስ ማድረግ ወይም ደግሞ ዝም ማለት ተገቢ አይደለም።
እሺ አባታችን በጣም ጥሩ ነጥብ ነው ያነሱት። በተለይ ወደ መጨረሻ አካባቢ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኳም የሚያሳየው ከተገፉት ወገን በመቆም ፍትህን ለተበደለ በማረጋገጥ ከተጎዱት ሰዎች ወገን በመቆም ታሪኳም የሚያሳየው ያንኑ ነው። ትንሽ ሰፋ አድርገን ይችን ሀሳብ መግለጽ ያለብን ይመስለኛል። መምህር ሙሉጌታ ወደ እርስዎ ልምጣና እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ጊዜያት ቀደም ሲልም መግቢያችን ላይም እንደጠቀስ ነው ታሪኳ የሚያረጋግጠው የቆዳ ቀለም መለያያ እንዳይሆን ፊት አውራሪ ሆና ስትሰራ ነበር። ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደም ሲል ኢትዮጵያም ነበረች፣ ሀገርም ነበረች። ሀገር የመሰረተች፣ ሀገር የመራች፣ ትውልድን ያሻገረች ቤተክርስቲያን እንደመሆኗ መጠን ትልቁን ኃላፊነት ወስዳ ፊት አውራሪ ሆና ስትሰራ የነበረች ቤተክርስቲያን ናት። የአድዋን ጦርነት እንደ ምሳሌ መውሰድ ይቻላል። እኔ አሁን ወደዚህ ወዳለንበት ወደ ሰሜን አሜሪካ ልምጣና አሁን የተፈጠረውም ጉዳይ ነገሮችን በደንብ ለማንጠር ስለሚረዳን አሁን በታሪክ ተመዝግቦ የሚገኝ አንድ ታሪክ አለ እና እንደው ያንን አሁን ኃላፊነቷን በደንብ ከመወጣት አንጻር ሊጠቅመን ስለሚችል እሱን ላንሳ። በ1809 እንደ ፈረንጆቹ አቆጣጠር እዚህ ኒውዮርክ አካባቢ ከኢትዮጵያ የመጡ ነጋዴዎች ሊያመልኩ አንድ ቤተክርስቲያን ውስጥ ገብተው ነጮቹ በአንድ ወገን ይቀመጣሉ፣ ጥቁሮቹ ደግሞ በዚህ ጋር ተቀመጡ። ምክንያቱም ነጮቹ የበላዮቹ የራሳቸው የ VIP ወንበር ነበራቸው። ያው segregation በነበረበት ወቅት ማለት ነው፣ ልዩነት የዘር መድሎ ወይም ልዩነት በነበረበት ወቅት እና እንደዚያ ሲባል ያንን አይተው አእምሯቸው ሊቀበል አልፈቀደም። ቀጥታ በተቃውሞ ነው የወጡት። ቤተክርስቲያኑን ጥለው ሲወጡ ሌሎች አፍሪካ አሜሪካውያን ጥቁሮችም እንደዚሁ እነሱን ተከትለው ወጡ። ያንን የነጻነት ስሜት ለነሱ በሰጡት ያኔ የመነሳሳት ስሜት፣ ያንን የመቃወም እምቢ ማለት እንደዚህ ያለ ኢፍትሃዊ አሰራርን የመቃወም ስሜት ተነሳስተው የአቢሲኒያ Baptist Church በእነሱ ስም አሁንም ትልቅ አገልግሎት እየሰጠች ያለች ቤተክርስቲያን ነች፣ እንድትቋቋም ሆኗል። በኋላም ደግሞ ለ civil rights movement ለሚባለው የዘር መድሎን ለማስቆም በተደረገው በመላው አሜሪካ በተደረገው ትግልም ውስጥ የኢትዮጵያውያን ያ ፋና ወጊ የነበረ እንቅስቃሴ እንደ ትልቅ ተምሳሌት ሲወሰድ ነበረ። ለአድዋም ጦርነት ወንድሞቻችንን ነፃ ማለት ቅኝ እንዳይገዙ እናግዛለን ብለው ለዘመቻ እስከመመዝገብም ድረስ ሄደው ነበረ እና እንግዲህ የአንድ ጆርጅ ፍሎይድ በኢፍትሐዊ በሆነ ሁኔታ መገደል መላውን ዓለም እንደዚህ ካንቀሳቀሰ ምናልባት በጣም ዓለም አቀፋዊት የሆነች ቤተክርስቲያን ብትናገር፣ ብታስተምር፣ ብትጽፍ በጣም ብዙ ሰዎች ሊሰሙ ይችላሉ ብዬ አስባለሁ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም አቀፋዊት እንደመሆኗ መጠን አሁን ባለው ወቅታዊ ሁኔታ እኛ ብዙ አብያተ ክርስቲያናት ነው ያሉን በዓለም ላይ፣ በተለይም በአውሮፓና በአሜሪካ ልጆቻችን እዚሁ እያደጉ ነው ያሉት። ብዙ አገራችን ሆኗል። ሌላው አገራችን ሁለተኛው አገራችን ሆኗል። ምንድን ነው ማድረግ ያለባት? ጉልህ ሚና ለመጫወት ምንድን ነው ማድረግ ያለባት?
እግዚአብሔር ይስጥልን። የተነሳው ጥያቄ ያው ብዙ የሚያወያይ ነው። ኋላ አባታችንም ይጨምሩበታል በዚህ ጉዳይ ላይ። ቤተክርስቲያኒቷ መስራት የሚገባት ነገር ብዙ ነው። በመጀመሪያ ደረጃ የኢትዮጵያ ቤተክርስቲያን ምናልባትም እንግዲህ ለእኔ ጥናት ሊፈልግ ይችላል። ከግራኝ ዘመን ጀምሮ ብዙ የተሰበረችበትና ተመልሳ የነበረውን መንፈሳዊ ልዕልናዋን፣ ገዳሞቿን፣ ምኖቿን በደንብ አጠናክራ የሄደችበት ሁኔታዎች አልተፈጠሩም። ይሄ 500 ዘመን ነው ማለት ይቻላል። ወደ መጨረሻው ዘመን ደግሞ ስንመጣ፣ በእኛ እድሜ ላይ ስንመጣ ደግሞ ትውልዱን ያጣችበት ዘመን እንደነበር እናስታውሳለን። ወጣቱን ዘመናዊ ትምህርት የተማረውን ትውልድ አጥታ ቤተክርስቲያን በዚህ ስትጓዝ ነበረ። አሁን በዓለም ላይ ያ የነበራትን ትልቅነትና ድምፅ ማምጣት ያልቻለችው ከዚህም የተነሳ ይመስለኛል። ብዙ ስብራቶች፣ ብዙ ድክመቶች ለዘመናት የተቆለሉ ስላሉባት ተመልሳ ወጥታ በዓለም ላይ ያንን የመሪነትና ትልቁን ሚና መጫወት አልቻለችም ብዬ አምናለሁ። ግን ኢትዮጵያውያንን የፈጠረችበት፣ ኢትዮጵያውያንን አስተሳሰባቸውን የቀረጸችበት መንገድ ግን ትልቅ ነው። ኢትዮጵያ የልዩነት የሚወገድባት ሀገር፣ የስምምነት ሀገር ነች። በሃይማኖት እንኳን ልዩነት ያለውን ሰው አክብራ የምትኖር ሀገር ነች ኢትዮጵያ። ይህ ዝም ብሎ የተፈጠረ አይደለም። አብዛኛው ኦርቶዶክሳዊ ቤተክርስቲያኒቷ የቀረጸችው ሌላውን ተቀብሎ አክብሮ በሚያምነው እምነት እንዲኖር ይሄን አስተሳሰብ የፈጠረች ነች። በፈለገ እምነትም ልዩነት ቢኖረው የፈለገ ነገር ቢኖረው በሰውነቱ የሚያከብር ነው ኦርቶዶክሳዊ። ይሄንን ጠባይ ለሕዝቡ አጎናጽፋለች። እንደተባለው ቅድም የተነሳውን ታሪክ በተለያየ መንገድ እኔም ሰምቼዋለሁ፣ አውቀዋለሁኝ። በተገኙበት ቦታ ላይ አድሎ ያለበትን ቦታ ሲያዩ ኢትዮጵያውያን ሊቀበሉ አልቻሉ። ነጭ ሌላ ቦታ የሚቀመጥበት፣ ጥቁር ሌላ ቦታ ተቀምጦ ደግሞ ቤተክርስቲያን ላይ፣ ያውም ቤተክርስቲያን ላይ በእግዚአብሔር ቤት ላይ ይሄን ልዩነት ሊቀበሉ ስላልቻሉ ወጡ። ወጥተው ውጭ ላይ ዕለተ ሰንበት ነበረ። እነሱ የራሳቸውን ጸሎት ሲያደርሱ ጥቁሮቹም ተከትለዋቸው ወጡ። ኢትዮጵያውያኑ ከዛ ከኒውዮርክ ሲመለሱ የዛሬ 100 ምናምን ዓመት የተደረገ ታሪክ ነው። የወጡት ጥቁሮች ግን የራሳቸውን church አቋቁመው Abyssinian Baptist Church ብለው አቋቁመው ዛሬ ከ100 ዓመት በላይ ታሪክ ያለው ተከታዮች ያሏት ቤተክርስቲያን ነች። በአንድ ወቅት ላይ ኢትዮጵያ በነበርኩ ጊዜ ወደ ኢትዮጵያ መጥተው 100ኛ ዓመታቸውን ኢትዮጵያን ጎብኝተው መሪዎቻቸው አስታውሳለሁ፣ አግኝቻቸውም አለሁኝ። ስለዚህ ይህን ታሪክ በደንብ አውቀዋለሁ። አድሎን የምትቃወም ኢትዮጵያውያን ደግሞ በአጠቃላይ ልጆቿ ደግሞ በሙሉ ይህንን የሚቃወሙ ናቸው። የቀለም ልዩነትን፣ የአድሎ አሰራርን፣ ልዩነትን ይህንን አጉልቶ አንዱ የበላይ አንዱ የበታች የሚሆንበትን ነገር የምታወግዝ ቤተክርስቲያን ነች። አሁን ባለው ሁኔታ ላይ ግን በድሮው አስተሳሰቧና አቅሟ በዓለም ላይ ድምጿን ለማሰማት መስራት የለባትም ወይ? እኔ መስራት አለባት ብዬ ነው የማስበው። መስራት አለባት። ማሰብ ያስፈልጋል። በተለይም ደግሞ በአሁኑ ወቅት የእግዚአብሔር ፈቃዱ ሆኖ በዚህ በ21ኛው ክፍለ ዘመን ላይ በመላው ዓለም ላይ ተሰራጭታለች። በመላው ዓለም ላይ ልጆቿ በተለያየ ምክንያት ሄደዋል። በኢኮኖሚ የምንበለው በተለያየ ምክንያት በመላው ዓለም ላይ ተሰራጭተዋል። አብያተ ክርስቲያናትን በያሉበት ቦታ ላይ አቋቁመዋል። ልጆች ተወልደዋል። በሄዱበት ሀገር ላይ በሙሉ በአውሮፓ፣ በአሜሪካ፣ በሁሉ ቦታ ላይ። ስለዚህ ለሰው ልጆች እኩልነትና የልዩነት የሚወገድበት ሁኔታዎችን ግንባር ቀደም ሆና መሪ ሆና መስራት አለባት ብዬ ነው የማስበው። ይሄንን እንዴት ትሰራዋለች? እንግዲህ ኋላ አባታችን ይጨምሩበታል። መስራት ያለባት እንደሆነ ግን ይሰማኛል። ለዚህ ለአድሎ ለጠፋበትና ዘረኝነት ለተወገደበት ዓለም መፈጠር፣ ሰላማዊ ዓለም ለመፈጠር የኢትዮጵያ ቤተክርስቲያን ግንባር ቀደም መሪ መሆን አለባት። ይሄን ደግሞ ለመስራት ምን ታድርግ፣ እንዴት ትስራ? በሀገረ ስብከት፣ በአጥቢያዎች፣ በምዕመናን፣ በወጣቱ፣ በልጆች፣ በሁሉም ነገር አስተሳሰቡን ከማስረጽ ጀምሮ የኢትዮጵያ ቤተክርስቲያን በጣም መስራት ይኖርባታል። ይሄን ከሰራች ደግሞ በትክክል እግዚአብሔርም ይረዳታል። በዓለም ላይ ፍትህ፣ እኩልነት የሰፈነበት እንዲመጣ ቤተክርስቲያን ሚናዋን ከተጫወተች ከእግዚአብሔር እርዳታ ጋር ወደ ጥሩ ዓለምን ወደ መለወጥ ትሄዳለች ብዬ አስባለሁ።
ሙሉጌታ እግዚአብሔር ይስጥልን። አባታችን በዚሁ ላይ ትንሽ ተጨማሪ ሀሳብ እንዲሰጡን ፈለግኩኝ። ምክንያቱም እንግዲህ እርስዎ ብዙ የቤተ ክርስቲያን ትምህርትን ተምረዋል፣ ብዙ የዓለማዊ ትምህርትንም ተምረዋል። የዚህን ሀገርም አሰራር በደንብ ያውቁታል። የትልቅ ቤተ ክርስቲያንም አስተዳዳሪ ኖት እና ልጆቻችን አሁን እንግዲህ በእንደዚህ ያለ ይሄ ለእምነትም ፈተና እንዳይሆን ልጆቻችንም እንደዚህ ያለ ጥያቄ ሲጠይቁን ለእንደዚህ ያለው ዓለም የምናዘጋጃቸው እንዴት አድርገን ነው? አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትወጣውን ሚና ይህንን ፍትሃዊ ያልሆነ አሰራርን ከመቃወም አንጻር፣ ከማስተማር አንጻር፣ ከማረቅ አንጻር፣ ከማስተካከል አንጻር ምን ቢደረግ ጥሩ ነው የሚል ትንሽ ሀሳቦችን ቢሰጡ።
በጣም ጥሩ ነው። እኔ በበኩሌ በሁለት አቅጣጫ ቤተክርስቲያናችን ልትንቀሳቀስ ትችላለች። አንድ ያው እንግዲህ ፍቅር ከቤት ይጀምራል ነው የሚባለው። መጀመሪያ የራሷን ወጣቶች፣ ኢትዮጵያውያን ወጣቶችን ኮትኩታ የምታሳድግበትን መንገድ በሚገባ መቀየስ አለባት።
አሁን ድሮ ለምሳሌ እኔ ወጣት ልጅ በነበርኩ ጊዜ ግብረገብ የሚባል ትምህርት ነበር እና ደርግ ሲመጣ ያንን አስቀረው። ያም በቂ ነው ማለት አይደለም፣ ግን በእኔ ትውልድ የነበሩትን ወጣቶች ግን በተወሰነ መንገድ አነጿቸዋል። አስተሳሰባቸው ትክክል እንዲሆን ስለ ሀገራቸው፣ ስለ ወገናቸው፣ ከዚያም አልፎ ስለ ዓለም ሕዝብ ያላቸው አስተሳሰብ ቀና እንዲሆን ረድቷቸዋል። የኛ ቤተክርስቲያን በአሁኑ ሰዓት እኔ ሀብት ጎሏት አይመስለኝም፣ ግን እንደ ካቶሊክ ቤተክርስቲያን አሁን ቤተክርስቲያን በተቋቋመበት ቦታ ሁሉ ዘመናዊውንም መንፈሳዊውንም የያዘ ትምህርት ቤት ማቋቋም አለባት። አቋቁማ ስታበቃ ሁለቱንም በአንድነት ማስኬድ፣ ሳይንሱንም ይማራሉ፣ ሃይማኖቱም ግብረገብነቱንም አብረው ይማራሉ። እነሱን ማዘጋጀት ማለት በአንድ ድምጽ ፋንታ በብዙ ሺህ በሚሊዮን የሚቆጠር ድምጽ ማዘጋጀት ነው እና ይሄ አንዱ ነው እቤት የሚሰራው። በውጭ በኩል ደግሞ አሁን ወደ ካቶሊኩ ቤተክርስቲያን ልመለስና አንድ ነገር ሲፈጠር አሁን የካቶሊኩ ፓፓ ወጥተው ይሄ ትክክል አይደለም፣ ይሄ እንደዚህ ነው ብለው ይናገራሉ። የኛ ቤተክርስቲያን አባቶች ድምጽ ግን አይሰማም። መሪ መሆን አለባት ቤተክርስቲያን፣ መሪ መሆን አለባት፣ ተከታይ መሆን የለባትም። የመንግስትም ተከታይ ልትሆን አትችልም። በሌላውም ደረጃ ደግሞ የዓለም ተከታይ ልትሆን አትችልም። ፍትሐ ነገሥቱ እምነ መንግስት የአቢ ክህነት ይላል። እንግዲህ በቤተ ክርስቲያናችን በትውፊታችን መሰረት ቤተ ክህነት ከቤተ መንግስት ይበልጣል። የቤተ መንግስቱ ተከታይ መሆን አትችልም። ቤተ መንግስቱን የምትመራ መሆን አለባት። እንደዚሁም ደግሞ ዓለሙን በሞራል እና በሃይማኖት የምትመራ መሆን አለባት። ማንነቷን በዚህ አይነት መግለጽ አለባት ብዬ ነው እኔ የማስበው።
እሺ አባታችን እግዚአብሔር ይስጥልን። ተመልካቾቻችን እየተከታተላችሁት የምትገኙት የማህበረ ቅዱሳን ቴሌቪዥን የዋሽንግተን ዲሲ ስቱዲዮ ውስጥ የምናካሂደውን ውይይት ይሆናል። ውይይታችንን ወደ ማጠናቀቁ ተቃርበናል። እስከ መጨረሻው ድረስ አብራችሁን ቆዩ። መምህር ሙሉጌታ፣ ምናልባት እንግዲህ በደንብ ነው እየተወያየን ያለ ነው። ምናልባት ወደፊት የሚነሱ በልጆቻችን አዲሱን ትውልድ በመቅረጽ የቤተ ክርስቲያንን ኃላፊነት የቤተ ክርስቲያንን ሚና ድምጿ ጮክ ብሎ እንዲሰማ ከማድረግ አንጻር ነውና ወደ መጠቅለያችን እየሄድን ያለ ነው። እንግዲህ በመጽሐፍ ቅዱስ ከመጽሐፍ ቅዱስ ጀምረን የቆዳ ቀለም መቼም ቢሆን የመለያያ ምክንያት ሊሆን እንደማይችል፣ እግዚአብሔር እንደዚህ አድርጎ እንዳልፈጠረን፣ ሰዎች ግን ያንን እንደ ምክንያት እየተጠቀሙ እንደመጡ፣ በተለይም ደግሞ አሁን በ21ኛው ክፍለ ዘመን በዚሁ በምዕራቡ ዓለም የምናየው ይሄ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሚና ላይ ነው እየተወያየን ያለ ነው እና እንደው እንደ ማጠቃለያ ሀሳብ እንዲሆነን ልጆቹ ጓደኞች አሏቸው፣ እምነት ደግሞ አላቸው፣ ኦርቶዶክሳዊ ተዋሕዶነት እምነት አላቸው እና እንደው ለወጣቶቹ የኛን መርሃ ግብር ይህን መርሃ ግብር ለሚያዩ ለወጣቶቹ እንደዚህ ያለ situation ሲፈጠር፣ እንደዚህ ያለ አጋጣሚ ሲፈጠር፣ አሁን እንግዲህ የኮሮና ወረርሽኝ ባለበት ሰዓት ነው ይሄ የተፈጠረው። ሰው የኮሮና ወረርሽኝ የቤት ተቀመጡ እየተባለ እንኳን በአደባባይ ወጥቶ ነው በጣም የተፈጠረው ነገር የሚሰቀጥጥና ለሰው ልጅ አእምሮ የሚከብድ ነገር ስለሆነ፣ ያ ደግሞ የአንድ ቅድም እርሶም እንደገለጹት የአንድ ክስተት ሳይሆን የተጠራቀመ ክስተት በመሆኑ ማለት ነው እና ልጆቻችን ጓደኞቻቸው ጋራ በሚውሉበት፣ ትምህርት ቤት በሚሄዱበት፣ በአጠቃላይ ባለው መስተጋብር ልጆቻችን ምን ያድርጉ? እንደው እንደ ማጠቃለያ ይሄንን ከርሶ ብንወስድ።
እግዚአብሔር ይስጥልን። ያው አባታችን ገልጸውታል። ቤተክርስቲያን ማድረግ የሚገባትን ነጥቦች ገልጸዋቸዋል። ምንድነው ልጆችን ለማስተማር ለመቅረጽ በሚያስችል ሁኔታ ቤተክርስቲያናት፣ አብያተ ክርስቲያናት መስራት አለባቸው። ትምህርት ቤት ከማቋቋም ጀምሮ ልጆችን ትኩረት አድርጎ ከመስራት ጀምሮ መስራት አለባቸው። ቤተክርስቲያንም ደግሞ ወጥ በሆነ ድምጽ የምታሰማበት ከላይ ጀምሮ ማለት ነው። ከላይ ጀምሮ ድምጿን የምታሰማበት በደንብ በተጠና ሁኔታ ምን መደረግ እንዳለበት ለልጆቿ መመሪያ የምታስተላልፍበት፣ ለቅርንጫፎቿ፣ ለሀገረ ስብከቶቿ፣ ለሁሉም ቦታ ላይ የምታስተላልፍበትን ነገር መፍጠር፣ ለዓለም ድምጿ የምታሰማበትን ነገር መፍጠር አለባት። ለምን ይሄ በተናጠል በእያንዳንዳችን በምናወራው በምንናገረው ብቻ የሚፈታ አይደለም። ወጥ ሆኖ ቤተክርስቲያን ድምጿ አንድ ሆኖ መሰማት ስላለበት ነው አባታችን የሚያነሱት። እኔም የምጋራው ነው የሚሆነው። ወጣቶች ላይ በተመለከተ አሁን የተፈጠረው ክስተት በተለይ በልጆች ላይ በተለይ ደግሞ ቀለማቸው ጠቆር ባለው ላይ የሚፈጥረው ስሜት ከፍተኛ ነው እና በጣም መጥፎም ነው። ድሮም ባለው ሁኔታ ላይ የተምታታ ሀሳብ እንዲይዙ ሆነዋል ብዬ አስባለሁ። ቤተክርስቲያን እስካላስተማረቻቸው ድረስ ትክክለኛውን የእግዚአብሔርን አፈጣጠር፣ የሰው ልጆችን አፈጣጠር ቤተክርስቲያን እስካላስተማረቻቸው፣ የሰው ልጆች በሙሉ አንድ መሆናቸውን፣ ከአንድ ምንጭ የመጡ መሆናቸውን፣ በቀለም ምክንያት የበላይና የበታች የሌለ መሆኑን በትክክል ሊያጠግባቸው በሚችል ሁኔታ ማስረዳት ከተቻለ ዛሬ በሚያዩት የመግደልና የመገዳደል ብቻ ሳይሆን በብዙ ነገር የበላይነት ስሜት በኢኮኖሚም በመምራትም በብዙም ስሜት እኔ የበታች ነኝ፣ እኔ ስፈጠርም እንደዚህ ነበርኩ የሚለው ስሜት ልጆች ላይ የሚፈጥረው ጫና ከፍተኛ ነው። ስለዚህ እንኳን ይሄ ተጨምሮበት በነበረው ሂደት ላይ ራሱ ነጭና ጥቁር እኩል ነው ወይስ አይደለም የሚል ጥያቄ ውስጥ ልጆች የሚገቡ ከሆነ የስነ ልቦና ችግር ነው የሚፈጥርባቸው። ይሄ የተሳሳተ አመለካከት እንዲወገድ ልጆቻችን ማስተማር ይኖርብናል፣ በተለያየ መንገድ ማለት ነው። ቤተክርስቲያን እንደ ቤተክርስቲያን በህብረተሰብ ዘንድም ጉዳዩን ትኩረት ሰጥቶ መስራት ይኖርባቸዋል። ኢትዮጵያ እንደ community ማለት ነው። እንደ ክርስትና ብቻ ሳይሆን እንደ community ም ጥቁሩም ራሱ የሰው ልጅ አንድ መሆኑና እኩል መሆኑን ማስተማር ይኖርበታል። ሁለተኛ ደግሞ በቀለም ምክንያት አንዱ አንዱን የሚገልበት፣ አንዱ አንዱን የሚያጠቃበት ሁኔታዎች ስህተት መሆናቸውን ማስረዳት ያስፈልጋል። ይሄ እውነቱን ለመናገር በዚህ በ21ኛው ክፍለ ዘመን መከሰት የሌለበት ነገር ነው። ኋላ ቀር አስተሳሰብ ነው። ይሄን የሚሰሩ ሰዎች የሰለጠኑ ናቸው ማለት አይቻልም። በቀለም ልዩነት፣ በቆዳ ልዩነት አድርገው አንዱ አንዱን የሚያጠቃ ከሆነ ስልጣኔ ነው ልንለው አንችልም። ይሄ በጣም ኋላ ቀርነትና በብዙ ሺህ ዘመን ወደ ኋላ መመለስ ማለት ነው። ይሄ እኮ የበላይነትና የበታችነት፣ የገዢነትና አንደኛው አንዱ የሚያጠፋበት ዘመን እኮ ነበረ። ይሄ በአስተሳሰብ በዚህ ዘመን ላይ መከሰት የሌለበት በጣም መወገዝ ነው የሚኖርበት። ከልጆች ሀሳብ ውስጥም እንዲወጣ መሰራት ይኖርበታል እና ትልቁ ነገር በልጆች ላይ የሚፈጥረው የስነ ልቦና ጫናው ከፍተኛ ስለሆነ ጉዳዩን ቤተክርስቲያን ብቻ ሳትሆን ህብረተሰብም እንደ ህብረተሰብ ይህን ጉዳይ ትኩረት ሰጥቶ የሰው ልጅ እኩል መሆኑን፣ አንዱ ከአንዱ በቀለም የማይበላለጥ መሆኑን፣ የዘመናት ልዩነት ካልሆነ በስተቀር በተለያየ ዘመን ታሪክን እንኳን ብንመለከት ዛሬ ምናልባት የተወሰነው ወገን የበላይ ሆኖ ሊሆን ይችላል። የበለጠ ፈጣሪ የበለጠ አድራጊ መስሎ ሊታይ ይችላል። ወደ ኋላ ዘመን ደግሞ ስንመለከት እኮ ሌላው ወገን ፈጣሪ ነበረበት አለ። እምነት፣ ሃይማኖት፣ ከእግዚአብሔር ጋር መኖር፣ እምነት ከየት ነው የመጣው? ፊደል ከየት ነው የመጣው? የጥንት ስልጣኔዎችን በትክክል ብንመለከት ከ2000 ከ3000 ዘመናት በፊት የነበረ ስልጣኔ ያላቸው ሀገሮች እነማን ናቸው? ህዝቦች እነማን ናቸው? የዛኔ እነዚያ የበላይ እነዚህ በታች ላደርግ ፈልጌ አይደለም፣ ግን ይሄ በዘመናቱ በየዘመናቱ ይለዋወጣል። አንዱ የበላይ አንዱ የበታች፣ አንዱ ፈጣሪ አንደኛው ተከታይ የሚሆንበት ዘመን ይኖራል። ይሄንን ወስዶ ግን for granted ከጥንት ጀምሮ ይሄ ልዩነት የነበረ፣ ጥቁሩ የበታች እንደነበረ ነጭ የበላይ እንደነበረ ልናስብ አንችልም። የሰው ዘር በነበረበት በሙሉ፣ የሰው ልጅ ባለበት በሙሉ የራሱ ስልጣኔ፣ የራሱ አቅም፣ የራሱ ፈጠራ፣ የራሱ ጥበብ፣ የራሱ እውቀት ነበረው። ይሄ እንዲያውቁ ማድረግ ያስፈልጋል። ለልጆች ይህንን ማስተማር መንገር ያስፈልጋል። በቤተሰብ፣ በቤተክርስቲያን፣ በህብረተሰብ ዘንድ ሁሉ ማሰራት ይኖርበታል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ መምህር ሙሉጌታ። አባታችን ርዕሰ ሊቃናት፣ እንግዲህ ውይይታችንን እያጠናቀቅን ነው። ቀረ የሚሉት የሚጨመር ሀሳብ ካለ ትንሽ ይስጡንና ውይይታችንን በዚሁ እናጠናቅቃለን።
አይ፣ ነጥቦቹ በሙሉ ተነስተዋል። እንደው ትንሽ ለማጎላመስ ያህል ያው ቤተ ክርስቲያናችን በየአቅጣጫው መስራት እንዳለባት ግልጽ ነው። አሁን በእውነቱ ከሌሎች አብያተ ክርስቲያናት ጋር ስትወዳደር በተለይም ደግሞ ካላት የሰው የገንዘብም የጥበብም መዝገብ ከዛ የተነሳ resource ለማለት ነው እንግዲህ ከዛ አንጻር ስንመለከተው የተኛች ያህል ነው። በእውነቱ ፍርድ ሲጓደል መጮህ አለባት፣ ድምጿን ማሰማት አለባት። ደግሞ በተለይ ወጣቶች ክፉንና ደጉን በሚገባ ትክክለኛውንና ስህተተኛውን ነገር ለይተው እንዲያውቁ ማስተማር አለባት። በተለይ ደግሞ በራሳቸው መተማመን እንዳለባቸው፣ እንግዲህ በራስ መተማመን ስል እግዚአብሔርን ለማስወጣት እንዳይመስል self confidence እያልኩ ነው። በራስ መተማመን ጥቁር በመሆናቸው የእኛ ልጆች ከነጮቹም ሆነ ከእስያውያኑ ምንም አይነት ጉድለት እንደሌለባቸው፣ የሚጎል ነገር ቢኖር በትምህርት በገንዘብ የሚለካ ነው እንጂ በማንነታቸው ግን ከማንም እንዳያንሱ ያ self confidence በልባቸው ውስጥ እንዲያድር፣ አይምሯቸውን እንዲገዛው ያስፈልጋል። እኔ አሁን ወጣቶችን ሳነሳ አገር ቤት ያሉትን ነው እንጂ እዚህ ሀገር ያሉት እኮ ከኛ በላይ ተራቀዋል። በደንብ ያውቁታል። አሁን የኛ ልጆች እዚህ ያሉት በደንብ አድርገው ያውቁታል። ወጥተው ከመጮሁ በተጨማሪ ብዙ ስራ እየሰሩ ናቸው። ለምሳሌ ይህንን ልዩነትን የሚደግፉ፣ ጥቁሮችን ዝቅ የሚያደርጉትን ድርጅቶች boycott ማድረግ ያደርጓቸዋል። አሁን ለምሳሌ ስታርባክስ እንዲህ ያደርጋል ይሉና ከዛ መግዛት ያቆማሉ። ያለውን ሰው አንድን ነገር ሲዋጋ በእጁም በእግሩም በጥርሱም ባለው resource ሁሉ መዋጋት አለበት እና እንደዛ ነው የሚያደርጉት። ደግሞ ትልቁ መዋጊያ በአሁኑ ጊዜ ጦር አይደለም፣ ኢኮኖሚ ነው። ኢኮኖሚ ስለሆነ ቤተክርስቲያን ደግሞ በደንብ አልተጠቀመችበትም ይሆናል እንጂ የኢኮኖሚም እጥረት አለባት ብዬ አላምንም። እንግዲህ በአገር ቤት ብቻ ከ60 ሚሊዮን በላይ አባላት አሏት ነው የሚባለው እና እነዚህን ሰዎች ማስተባበር ማለት፣ 60 ሚሊዮን ሰው ማስተባበር ማለት እኮ ቀላል ነገር አይደለም። እንደተባለውም አንተም እንደጠቀስከው ሀገር ነች ተብላለች እና ያለው የሰው ብዛት፣ ያለው ሀብት፣ ያለው ጥበብ፣ ያለው የትምህርት የተካበተ ትምህርት፣ የተካበተ ልምድ አለ። ያንን መጠቀም መቻል አለባት። የእኛ ቤተ ክርስቲያን ለምንድን ነው ነጮቹንም ጥቁሮቹንም እስያዎቹንም የማታጠምቅና የማታሰፋው? የካቶሊክ ቤተክርስቲያን ከ1 ቢሊየን በላይ ነው አባላቱ። ግን የሮማ ዜጎች ብቻ አይደሉም፣ ወይም ደግሞ ጣሊያንኛ የሚናገሩ ብቻ አይደሉም። የተለያየ ቋንቋ የሚናገሩ፣ የተለያየ ባህል ያላቸው፣ በተለያየ ቦታ የሚኖሩ ናቸው። የኢትዮጵያ ቤተክርስቲያንም እንደዛ መሆን ይገባታል። አሁን ትንሽ ትንሽ የአገሩም ሁኔታ ስለሚያስገድድ በእኛ አሁን በርዕሰ አድባራት ደብረ ሰላም ልጆችን በእንግሊዝኛ እያስተማርን ጥሩ ጥሩ ልጆች እየወጡ ናቸው እና በእንግሊዝኛ ይሰብካሉ፣ በእንግሊዝኛ ይዘምራሉ። ቋንቋ ቅድም እንደተባለው መሳሪያ እኮ ነው። አብሮን የተወለደ ነገር አይደለም። ከተወለድን በኋላ የምናናገረው ነገር ነው። በማህፀን የተናገረ የለም። ቋንቋ ሳያስፈልግ እግዚአብሔርም ያስወግደዋል። ለምሳሌ በአንድ ቋንቋ የሚናገሩትን ሰዎች በህንፃ ሰናዖርን ብንመለከት ታሪኩን ኃጢአት በመስራታቸው፣ እግዚአብሔርን በመፈታተናቸው እንዳይግባቡ አደረጋቸው። የተለያየ ቋንቋ ዘርቶ። ያ እንግዲህ አሁን የመርገም ውጤት ነው። ቋንቋ የመርገም ውጤት ሊሆን ይችላል። በኋላ ደግሞ በሐዋርያት ጊዜ ስንመለከት ሐዋርያት 72 ቋንቋ እንዲናገሩ፣ አንድ ብቻ ይናገሩ የነበር 71 ተጨምሮላቸው 72 ቋንቋ ተናገሩ ይላል። ይሄ ደግሞ የበረከት ውጤት ነው። እግዚአብሔር ሲባርከው ማለት ነው። በስራ ላይ እንዲውል ሲፈቅድ ወንጌልን ለማስተማር ማለት ነው። እና ቋንቋ መግባቢያ እስከሆነ ድረስ ቤተ ክርስቲያናችን በዓለም መንሰራፋት አለባት። የሐዋርያነት ስራዋን ሙሉ ለሙሉ ባላት ኃይል እየሰራች ነች ብዬ እኔ አይሰማኝም፣ አላምንም። ከዚህ የበለጠ መስራት ትችላለች። እና የዘር ልዩነትንም ቢሆን እቤቷን ማስተማር ነው። ውጭም ደግሞ የዘር ልዩነት ለፍርድ መጓደል ምክንያት ሲሆን ወጥታ መጮህ አለባት። እኔ ያንን ነው የማምነው።
እሺ፣ እግዚአብሔር ይስጥልን አባታችን። እንግዲህ ተመልካቾቻችን ዛሬ የቆዳ ቀለምና ክርስትና በሚል የመወያያ ርዕስ በዚህ በዋሽንግተን ዲሲ የማህበረ ቅዱሳን ቴሌቪዥን ስቱዲዮ ተገኝተን ውይይት አድርገናል። በመወያየት እንግዶቻችን የነበሩትን ርዕሰ ሊቃናት ቀሲስ አብርሃም ሀብተ ስላሴንና መምህር ሙሉጌታ ኃይለማርያምን እጅግ አድርገን እናመሰግናለን። እናንተም ተመልካቾቻችን ከውይይቱ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በሚቀጥለው በሌላ ተመሳሳይ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም ቆዩ።
አሜን። እናመሰግናለን።
አሜን።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ